ሰላም ለእናንተ ይሁን የጌታ ቤተሰቦች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን ሞትን አትፍሩ ይላል። ሃሌሉያ። መግቢያ ጥቅሱን የወሰደው ከአንደኛ ቆሮንቶስ ምዕራፍ 15 ቁጥር 26 ላይ ነው። እንደዚህ ይላል፣ የሚደመሰሰውም የመጨረሻ ጠላት ሞት ነው ይለናል። ሃሌሉያ።
አሜን።
በመግቢያ ጥቅሳችን ላይ በጳውሎስ አገላለጽ ውስጥ እንድትመለከቱ የምፈልገው ልዩነት አለ። እውነታው በመጨረሻ የሚሸነፈው ጠላት ሞት ነው። ይልቅ እሱ የሚደመሰሰው የሚለውን ቃል ተጠቀመ። የዚህም ምክንያት ሞት ተሸንፎ ስለነበረ ነው። ነገር ግን እስካሁን ሙሉ ለሙሉ አልተደመሰሰም።
ሃሌሉያ።
አሜን።
ጉዳዩ ይህ እስከሆነ ድረስ እና ታዲያ ለምንድን ነው ብዙዎች ሞትን የሚፈሩት? ዕብራውያን ምዕራፍ 2 ከቁጥር 14 እስከ 15 መልሱን ይሰጠናል። እንግዲህ ልጆቹ በስጋና በደም የሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለው በሞት እንዲሽር ይኸውም ዲያብሎስን ነው። ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩት ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ።
ጌታ ኢየሱስ እኛን ወክሎ በመሞቱ ዲያብሎስን ወይም በአንድ ወቅት የሞት ስልጣን የነበረውን ኃይል አልባ አደረገው።
አሜን።
ስልጣኑንና የመግደል ችሎታውን ውጤታማ በሆነ መልኩ ሽሮታል። ስለዚህ ሰይጣን አሁን ከዚህ በኋላ ያን ኃይል የለውም። እና አሁን እርሱ ምን እያደረገ ነው? የማታለል ስልቶቹን በመጠቀም ሰዎችን እንዲፈሩ እያደረገ ነው። ብዙዎች ለሞት የሚዳረጉበት ምክንያት ፍርሃት ነው። ሰዎችን በባርነት ያስቀምጣቸዋል፣ እንዲርበተበቱም ያደርጋቸዋል። እናም ማድረግ ያለባቸውን እንዳያደርጉ ይከለክላቸዋል።
ሃሌሉያ።
አሜን።
ነገር ግን ምስጋና ለእግዚአብሔር ይሁን፣ ኢየሱስ ሙሉ በሙሉ ከሞት ነፃ አውጥቶናል።
ሃሌሉያ።
በክርስትና ሕይወታችሁ ሞትን ወደማትፈሩበትና ፍርሃታችሁን ወደምታስወግዱበት ስፍራ መድረስ አለባችሁ። ኢየሱስ የሲኦልና የሞት ቁልፎች አሉት። እርሱ በሞት ላይ ስልጣን አለው። ስለዚህም ከእንግዲህ ምንም የምንፈራው የለም። የእርሱ የማረጋገጫ ቃላቶችን አንብቡ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ዮሐንስ ራእይ ምዕራፍ 1 ቁጥር 18።
ሃሌሉያ።
አሜን።
ስለዚህ ፓስተር ምን እያለን ነው? በዚህኛው ጥናቱ ላይ ዛሬ ሰይጣን የሚጠቀምበት ነገር ምንድን ነው? ፍርሃት ነው እያለ ነው። የትኛውም ሁኔታ ሲያጋጥመን ፍርሃት ወደኛ ይለቃል። እንዴት ነው የሚለቀው ሲባል ሀሳቦችን ወደ አይምሯችን በማምጣት፣ ለምሳሌ አንድ ሰው የሆነ ህመም ይዞት ከሆነ ለዛ ህመም ጋር የተያያዘ ሀሳብን ይሰጠዋል። እየባሰበት እንደሆነ፣ ያ በሽታ ኃይለኛ እንደሆነ፣ even እየጸለይን እያለ ያንን በሽታ እየተቃወምን እያለ እንኳን በሽታው እየሰፋ ልናየው እንችላለን። ግን እኛ ከበሽታው ይልቅ ከሁኔታው ይልቅ የእግዚአብሔርን ቃል አምነን መጽናት። ፓስተር በመልእክቶቹ ላይ ስለ ራሱ ታሪክ ነግሮናል። እንዴት ልጁ ዌልቸር ላይ 6 ወር እንደተቀመጠች እና 6 ወር ሙሉ የእግዚአብሔርን ቃል በህይወቷ ላይ ሲናገር፣ በእግሮቿ ላይ፣ በጅማቶቿ ላይ ሲናገር ነበር። እንግዲህ 6 ወር ሙሉ ተአምራትን የሚያደርግ ያ እጁ፣ ብዙ ሰዎችን የሚፈውስ እጁን እሷ ላይ ሲጭን ምንም ምልክትን አላየም። ግን የእግዚአብሔርን ቃል ማየትን አላቆመም። ሰይጣን ራሱ በሀሳብ መልክ ይናገረው ነበር። በቃ ለዘላለም ዌልቸር ላይ ትቀመጣለች እያለ በምስል ሁሉ ልጁን ዌልቸር ላይ ተቀምጦ ያሳየው ነበር። ግን ያንን የሚያየውን ነገር ክዶ የእግዚአብሔርን ቃል ያምን ነበር። ልጄ ትዘላለች፣ ትሮጣለች፣ ትራመዳለች እያለ 6 ወር ሙሉ አንድ አይነትን ቃል ያውጅባት ነበር። ያ ቃል ፍሬን አፍርቶ ዛሬ ልጁ በህይወት ቆማለች። ክብር ለእግዚአብሔር ይሁን። ስለዚህ ፍርሃትን በእግዚአብሔር ቃል ጸንተን መዋጋት አለብን። ሁኔታው እየቀጠለ ቢሄድም እኛ ግን መናገራችንን ማወጃችንን ማቆም የለብንም ማለት ነው። ክብር ለእግዚአብሔር ይሁን። ፓስተር እንደዚህ ይላል ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እርሱ እንዲህ አለ፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርሃት አይመጣም ይላል። ሃሌሉያ። ከሞት ወደ ሕይወት ተሻግራችኋል። እናንተ በሕይወት ሜዳ ላይ ናችሁ። ይህ ቃል ኪዳን አይደለም። አካላዊ ሞት የመንፈሳዊ ሞት ውጤት ነው። በውስጣችሁ የመንፈሳዊ ሞት ከሌለ የአካላዊ ሞት በእናንተ ውስጥ ሊኖር አይገባም ይለናል። ክብር ሁሉ ለእግዚአብሔር ይሁን።
ሃሌሉያ።
አሜን።
ዮሐንስ በመልእክቱ ተመሳሳይ ቃላቶችን እንዲህ በማለት በድጋሚ ተናግሯል።
እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል ይላል አንደኛ ዮሐንስ ምዕራፍ 3 ቁጥር 14። ሃሌሉያ! ሁሉንም አስታውሱ። ሰይጣን ምንም አይነት ሞት፣ ሕመም፣ ድካም፣ የመታከት ነገር በእናንተ ላይ የለውም።
አሜን።
ልክ ኢየሱስ በዮሐንስ 14:30 ላይ እንዳለው ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔ ላይም አንዳች የለውም።
ሃሌሉያ።
አሜን።
አሁን የእምነት አዋጁን አንድ ላይ እንላለን። በክርስቶስ በሰይጣን ላይ ስላለን ድል እግዚአብሔር ይባረክ።
በክርስቶስ በሰይጣን ላይ ስላለን ድል እግዚአብሔር ይባረክ።
አሁን በስጋ የምኖረው ሕይወት
አሁን በስጋ የምኖረው ሕይወት
በወደደኝና ራሱን ለእኔ በሰጠው
በወደደኝና ራሱን ለእኔ በሰጠው
በጌታዬ በኢየሱስ ክርስቶስ
በጌታዬ በኢየሱስ ክርስቶስ እምነት እኖራለሁ።
እምነት እኖራለሁ። ከሞት ወደ ሕይወት እንደተሻገርኩ
ከሞት ወደ ሕይወት እንደተሻገርኩ
በማወቅ ያለ ፍርሃት እኖራለሁ።
በማወቅ ያለ ፍርሃት እኖራለሁ።
በውስጤ ያለው የእግዚአብሔር ሕይወት
በውስጤ ያለው የእግዚአብሔር ሕይወት ለሕመም፣ ለበሽታ፣ ለውድቀት፣
ለሕመም፣ ለበሽታ፣ ለውድቀት፣ ለሞትና ለሰይጣን
ለሞትና ለሰይጣን
ልዕለ ተፈጥሯዊና
ልዕለ ተፈጥሯዊና
የማልበገር አድርጎኛል።
የማልበገር አድርጎኛል።
ሃሌሉያ።
ሃሌሉያ! ክብር ለእግዚአብሔር ይሁን። ለተጨማሪ ጥናት ጥቅስ የዮሐንስ ወንጌል ምዕራፍ 10 ከቁጥር 17 እስከ 18፣ አንደኛ ዮሐንስ ምዕራፍ 5 ከቁጥር 11 እስከ 13 እና ሮሜ ምዕራፍ 8 ቁጥር 38 እስከ 39 ያለውን እናነባለን። ጌታ ይባርካችሁ።
አሜን።